ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ጥበቃው አይለያችሁ ያልኩኝ ዘወትር እንግዲህ ሐሙስ ወደ እናንተ እንደተለመደው ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን፣ መጣጥፎችን ነውና ለዛሬም እጅግ በጣም አስፈላጊ ሁላችንም ማወቅና መረዳት ያለብንን ምርጥ ትምህርት ወደ እናንተ በተከታታይ ስናቀርብ ከርመናል። ዘመናዊ ሕክምና ሊያድናቸው ያልቻሉና በአዝካር የተሻሩ ህመሞች እና ምልክቶቻቸው በሚል ርዕስ ክፍል 3ን፣ ክፍል 1 2ን ያልሰማችሁ ገብታችሁ በመስማት ብዙ ግንዛቤን ታገኙበታላችሁ። ተጠቀሙበት። ሰምታችሁን ብቻ እናንተ ጋር እንዲቀርም አትፍቀዱ። Share፣ like፣ comment በማድረግም ለኡማው እንዲዳረስ የበኩላችሁን ተወጡ፣ ድጋፋችሁን አሳዩ። አዳዲስ ቤተሰቦችም ካላችሁ እንኳን ደህና መጣችሁ። ቻናሉን subscribe በማድረግ የደወል ምልክቷን አንድ ጊዜ ብቻ በመጫን ቤተሰባችን ሁኑ። የሚለቀቁ ቪዲዮዎች ወደ እናንተ ቶሎ እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። ወደ ዛሬ ትምህርት እናምራ። ዘመናዊ ሕክምና ሊያድናቸው ያልቻሉና በአዝካር የተሻሩ ህመሞችና ምልክቶቻቸው በዶክተር አቡ ፈርሃን ክፍል 3። ቢስሚላህ ራህማን ራሂም። ይህ ጽሑፍ የሚያጠነጥነው ከዶክተር አቡ ፈርሃን ከተወሰዱ መጣጥፎች ላይ ሲሆን በስፋትና በጥልቀት ትንታኔዎችን የምናይበትም ይሆናል። አላህም ከተጠቀሙት ያደርገን። የሰውን ልጅ ጥቀመው እንጂ አትጉዳው። በጥቅም ውስጥ እኮ ጉዳትም አለ። ይህ የኡስታዜ አባባል ነበረ። ምን ማለት እንደሆነ የገባኝ በእድገቴ ውስጥ ነው። ይህንን ለሚሰሙ በሙሉ የዚህን ረቂቅ አባባል ትርጉም ለአድማጮች እተወዋለሁ። ወንድማችን አሁን ለውጥ አለኝ፣ በዚህ ወንጀል ላይ ነበርኩኝ ሲለን ቀርቦ አናገረን። ይሄኔ አንተ ወንጀለኛ ነህ፣ ተውበት አድርግ፣ አላህ ይቀበልሃል ማለት ለኛ በጣም ቀላል ነው፣ ጊዜም አይሻማም። ይሁንና አበረታተን የዚህን የመጣው አላህ ስለወደደውና ከወንጀሉም በሙሉ ሊምረው እንደሆነ አላህ ዘንድ ውድ ባሪያ መሆኑንም ጭምር ልናበስረው የግድ ነው። መካሪመል አኽላቅ ዓለምን ወደ ብርሃን እንጂ ወደ ጭፍን አይመራም። አላህ የመራውን ሰው ወደ እርሱ እንዲቀርብ ያደረገውም ባሪያ እንዴትስ በጌታው ዘንድ ውድ ባሪያ አይሆንም? ወንድማችን ይህንን ስንለው እርሱ ስቅስቅ ብሎ አለቀሰ። እውን እኔ ከሰራሁት ወንጀል አላህ ይምረኝ ይሆን? እኔ እኮ ማለት እጅግ ወንጀለኛ ሰው ነኝ ሲል አናገረን። ይሄኔ ልናደርግ የሚገባው አንዳች ነገር አለ። ይህን ለሁላችሁም የምንመክረው በአንድ ወይንም በሌላ አጋጣሚ የሰው ልጅን መርዳት እንድንችል ነውና። አንድ ሰው ወንጀለኛ ነኝ ብሎ ሲጠይቅ ይህንን አባባሉ በራሱ ግፊት ከሆነ፣ ማለትም ከዚህ በፊት አናግሮን የማያውቅ ሰው ሆኖ ጉዳዩ ከሽርክ ጋር የተገናኘ ከሆነ ምን አይነት ወንጀል ብለን ልንጠይቅ ግድ ይለናል።
ያጠፋው ጥፋትን ወዲያው መመለስ የምንችል ከሆነ እንዴትም ተውበት ማድረግ እንዳለበት ለመጠቆም ይሁንና ሰውየውን ወንጀሉን ደብቆ ደብቆ አምኖን እና ሊነግረን ፍቃደኛ ሆኖ አላህ ይወድሃል ብለን አቅርበነው ሙሉ ለሙሉ ወንጀል ሰርቻለሁኝ ከባድ ቢለን በደፈናው እንዴት አላህ ከወንጀለኞች ሁሉ ወደ እርሱ ተመላሾችን እንደሚወድ አሁን የሰራው ምንም ይሁን ምንም በጥሩ መለወጥ ካለበት እንዲለወጥ ተውበትም እንዲያደርግ እንነግረዋለን። ይህን ለምን እንደምናደርግ ልብ ብለውታል? አንድ ሰው ወንጀል ሰርቻለሁ ብሎ እናንተን አምኖ መጥቶ ምን ማድረግ እንዳለበት ሲጠይቃችሁ ወዲያውኑ ያንን ወንጀለኛ በምን መልኩ ማበስ እንዳለበት እንጂ ምን ሰርተሃል ብሎ ማፋጠጥ ብሎም ከሰሙ በኋላ ያንን ወንጀል በማጋነን እንዲህ ነው ይህንን ሁን ብሎ ማለት ለኛ ደካማ አስተሳሰብ እፎይታ ቢሆንም ያንን ሰው ከአላህ መንገድ ላይ ያወጣዋልና ወንጀሉን ያ ሰው አላህ ይተሳሰቡ። አላህ ከወለደችን እናት በላይ 99% ሀሳቢ ስለሆነ ምንም ሰራ ምንም ያ ሰው ከተጸጸተ አላህ ይቅር ይለዋል። ይሁንና ወደዚያ ጉዳይ ሊገባ ቀርቶ ሊያስበው አይቻለውም። ወደዛ ጉዳይ መልሶ የሚገባ ከሆነ ይህ ሰው ከአላህ ራህመት እንደወጣ ሰው መሆኑን ልክ የጀሃነም እሳት ውስጥ መልሶ መግባት መሆኑን በደፈናው አብራርተን ልንነግረው ይገባል። ወንድማችንም እጅግ በጣም ወንጀል እንደሰራ በዚህም ምክንያት የHIV ቫይረስ በደሙ ውስጥ እንደሚኖር ሲነግረን የኛ መልስ አላህ እኮ መሐሪ ጌታ ነው፣ የሚወደውንም ይፈትናል። ውዱ ወንድማችን አላህም ስለወደደህ ወደ ራህመቱ ወደ ተውበቱ አስጠጋህ። አላህ ዘንድ ውድ የሆነም ባሪያው ምንም ያህል እንደ ተራራ የገዘፈ ወንጀል ሰርቶ ተጸጽቶ ወደ እርሱ የተመለሰ ሰው ነውና አደራ ወደ ጌታህ የመመለስህን የአላህን ፍቅር በውስጥህ አኑረው። ይህ እኮ ነገ ጀነትን ከሚወርሱት በዱንያ ስማቸው ከሚወሱት ደጋግ ባሮችም ያደርግሃል ስንል ገሰጽ ነው። ወንድማችን ለቅሶውን መቆጣጠር አልቻለም። እኔ እኮ ይሄንን ስላችሁ የምትፈርዱብኝ መስሎኝ ፈርቼ ነው ሲል እኛን አሳዘነን። በዚህ ጊዜ ይህንን ጉዳይ በስፋት ሊሰራበት እንደሚገባ አምነናል። ያም ማለት ቤት ውስጥ እጅግ በጣም ነገሮችን ማውራት እንደ ነውር የሚቆጠርበት በደሜ ውስጥ ቫይረስ አለ ብሎ የሚያወራ ሰው የሚገለልበት ዘመን ላይ ነን። አዎ ይህ ጉዳይ አልተቀረፈም። ልጆቻችሁ ከእናንተ ውጪ በተርቢያ አሳድጋችኋቸውም ቢሆን ከአላህ መንገድ ላይ ወጥተው ችግር ውስጥ ይሆናሉ። ይሄኔ ከእናንተ ቤተሰብ ከእህት፣ ከወንድም፣ ከወላጅ በቀር ሊደርስላቸው ሊረዳቸውም የሚገባ አካል መኖር የለበትም። ወዲያው ጣት ቀስሮ አንቺ አንተ እንዲህ ነህ እንዲህ ሆንክ፣ አዋረድከን፣ አዋረድሽን ከሚል አላህ ፊት ከተዋረደ ቤተሰብ ላለመሆን ጥረት አድርጉ። ወይንም ደግሞ ቤተሰብ በእንዲህ ያለውን ችግር ውስጥ ሲወድቅ ከላይ በገለጽነው ትምህርት መሰረት ትሪት በማድረግ ልናክማቸው የግድ ይለናል። አላህም ጥበበኛ ነው፣ ጥበቦችንም ይወዳል። ይህ ትምህርት በዚህ ተጠናቀቀ። ብዙ ትምህርቶችን ግንዛቤዎችን እንዳገኛችሁበትም አልጠራጠርም። በሲህርም በጅንም በአይንናስ እንዲሁም ባለማዊ ህመም ስትጠቁ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮችን፣ ዓለማዊ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችንና የሸሪዓ ምሩቅ ምሁሮችን ወደሚያገኙበት የቀልብ ዶክተር የቴሌግራም ቻናል ላይ በማምራት ኡስታዞችን በማማከር ሕክምና በአላህ ቃል ማግኘት እንደምትችሉ በቤታችሁ ናችሁ ክትትል እንደምታደርጉ ከወዲሁ ገልጽላችኋለሁ።
ከልብን ውድን አፊያን እየተመኘውላችሁ ሳምንት በሌላ ትምህርት እስክንገናኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።